ሰላም፣ እንዴት ናችሁ? እኔ ቤተልሔም ነኝ። ዛሬ ደግሞ ሰው ምን ይላል በሚል ፕሮግራም ነው የምናየው። ኢትዮጵያውያን በአብዛኛው የምንጎዳበት አንድ part አለ፣ ሰው ምን ይላል የሚል። በነገራችን ላይ ሰው ምን ይላል የምንለው ሌሎችን ሰዎች በማይጎዳ ነገር ሁሉ ነው ማለት ነው። ማለት መሆን የሌለበት ወይም ደግሞ መቀበል የሌለብንን ይሉኝታ ነው ተቀብለን የምንኖረው። በነገራችን ላይ ስርዓትን መጠበቅና በማይረባ ነገር ሰው ምን ይላል እያሉ መኖር ተመሳሳይ ነገር አይደለም። ይብላችሁ ሰው ምን ይላል ብላችሁ ህልማችሁን ለመጀመር ወይም ደግሞ አዲስ ነገር ለመጀመር አስባችሁ ወይም ህልማችሁን ለመስራት አስባችሁ ወይ የሆነ ነገር ለማድረግ አስባችሁ ወይ ራሳችሁ ላይ የሆነ ለውጥ ፈልጋችሁ just ወይም ራሳችሁን መጠበቅ ፈልጋችሁ ሰው ምን ይላል እያላችሁ የምትተውት ከሆነ የመጀመሪያው ነገር ሰው ምንም አይልም። ሲጀመር ስለ እናንተ ግድ አይሰጠውም። የተወሰነው part። የተወሰኑ ሰዎች ደግሞ ምንም ነገር ይላሉ ማለት ብታደርጉትም ባታደርጉትም የሆነ ነገር ይላሉ። ለምሳሌ ምን ይላሉ መሰላችሁ? የሚሉት ነገር ስለማያጡ ማለት ነው። ምንም ስራ የላቸውም። So ብትቀንሽ ወይ ምን ነው ከሳሽ፣ ምግብ አቆምሽ እንዴ? ብትወፍሪ ተድቦለቦልሽ፣ ራስሽን ስትጠብቂ ተሽቀረቀርሽ፣ ራስሽን ብትጤው ደግሞ ምን ነው ተዝረከረክሽ፣ ዝም ስትይ ምን ነው ኮራሽ፣ ዘጋሽ፣ ስታወሪ ደግሞ እፍ ለፍላፊ ለፈለፍሽ፣ መድረክ ላይ ስትናገሪ ልታይ ልታይ ባይ፣ ዝም ብትይ ደግሞ ፈሪ፣ ህልም ሲኖርሽ ህልመኛ፣ ቅዠታም፣ የማይታሰብ ነገር ነው የምታስበው ትባያለሽ። ህልም የሌለሽ ሲሆን ደግሞ እሷ ምንም እኮ የሚታያት ነገር የለም፣ በቃ ተስፋ ቢስ ናት፣ የወደፊት future የሚታያት ነገር የለም፣ የምታልመው ነገር የለም ትባያለሽ። የተወሰኑ ስራዎችን ሞክረሽ ትተሻቸው አልመቸሽ ብሎ ትተሻቸው ከወጣሽ እሷ ሁሉም ቦታ ላይ ገባ ወጣ ነው የምትለው፣ አቋም የላት ባትሰራም ትባያለሽ። ቤትሽ አርፈሽ ቁጭ ስትይ ደግሞ ቤቷ ተዘፍዝፋ ምንም ስራ እኮ አትፈልግም፣ አዲስ ነገር አትፈልግ፣ መቀየር አትፈልግ ትባያለሽ። ወደ እምነትሽ ስትጠጊ ወይም ወደ እምነትሽ ስታደይ ምን ነው ቄስ ነኝ አልሽ እንዲህ ነኝ አልሽ ትባያለሽ። እምነትሽን ስታዩ ደግሞ ምንም ለእምነቷ እኮ ግድ የላትም ጎበዝ አይደለችም by the way ትባያለሽ። ይኸውልሽ ሰው ምን ይላል መሰለሽ? ሁሉንም ነገር ይላል። ብትሰሪውም ባትሰሪውም የሚለው በቂ ነገር አለው። አንድ ታሪክ አውቃለሁ። አንድ የ8 ዓመት ልጅና አንድ አባት ባዶ አህያ ወይም ያልተጫነች አህያ ይዘው እየጎተቱ ይሄዳሉ። መንገዱ ሩቅ ነው፣ ፀሐይ ነው እና መንገድ ላይ ሰዎች አዩዋቸውና አረ ጉድ፣ እነዚህ ምን አይነት ሞኝ ሰዎች ናቸው? አህያዋን ባዶዋን አድርገው ወይም ምንም ነገር ሳይጭኑ እነሱም በፀሐይ እየተቃጠሉ ደግሞ መንገዱም ሩቅ ነው፣ አንዳቸው አይጫኑም እንዴ ብለው ሲያወሩ ሰሟቸው። ከዛ አባትየው ልጅ አንተ ውጣ እና አህያይቱ ላይ ተጫን ሲለው ልጁ አይ አባዬ አንተ ውጣ፣ ምክንያቱም እኔ በእግሬ መሄድ እችላለሁ ትንሽ ነኝ፣ ስለዚህ አንተ ውጣ ይልና አባትየው ጋር ተስማምቶ አባትየው አህያዋ ላይ ተጭኖ ጉዞ ይጀምራሉ። መንገድ ላይ ሲደርሱ የተወሰኑ ሰዎች ያዩዋቸውና አረ ጉድ አሉ። ምን አይነት ጨካኝ አባት ነው አሉ። ምን አይነት ጨካኝ አባት ነው! የ8 ዓመት ልጅ አህያ እያስጎተተ እሱ አህያ ላይ ተጭኖ የሚሄድ እንደ ንጉስ። አሁን ይሄ እንግዲህ ልጅ አሳደግኩ ነው የሚለው ሲሉ አባትና ልጅ አሁንም ድጋሜ ሰሟቸው። ከዛ አባትየው ልጅ እውነታቸውን ነው፣ አንተ ልጅ ነህ፣ ገና ገና የምታድግ ነህ፣ እኔ ከአንተ ጠነክራለሁ፣ ስለዚህ አንተ ውጣ ይሉታል። ከዛ ልጅየው ተስማምቶ አህያይቱ ላይ ይወጣና አባትየው እየጎተተ ልጅየው ደግሞ አህያይቱ ላይ ሆኖ ሲጓዙ አሁንም መንገድ ላይ ሰዎች ያገኟቸዋል። ከዛ ሰዎቹ ምን አሉ? አቤት ምን ጉድ ነው አሉ። ምን ጉድ ነው አሉ። አቤት ስምንተኛው ሺህ አሉ። ልጅ አህያ ላይ ተጭኖ አባቱን እያስጎተተ ይሄዳል አሉ። እያያችሁልኝ ነው አሉ። ልጅ አህያ ላይ ተጭኖ አባት ደግሞ እየጎተተ ይሄዳል። ይሄ የስምንተኛው ሺህ የዘመኑ መጨረሻ ነው። እንዴት ምን ጉድ ነው አሉ። ከዛ እንደዚህ ሲሉ ሰዎች እንደዚህ ሲሉ አባትና ልጅ ሰሙ። ከዛ በል ልጄ እንደዛ ከሆነ ሁለታችንም እንውጣ ይሉና ሁለታቸውም አህያይቱ ላይ ይወጡና ጉዞ ይጀምራሉ። ከዛ ሰዎች መንገድ ላይ አገኟቸውና ምን አሉ? አቤት የኔ ጌታ አሉ። አቤት አምላክ ሆይ የእንስሳ ግፍ ይድረስባችሁ አሏቸው። የእንስሳ ግፍ አይፈሩም ወይ? እንዴት ሁለት ሰው አንዲት አህያ ላይ ይወጣል? ይሄ ለእንስሳት ግፍ አይደለም ወይ አሉ። እግዚአብሔር አይቆጣም ወይ አሉ። ይኸውላችሁ ሰዎች የሚሉት ምንም ነገር አያጡም። ከዛ እንደዚህ ሲሉ አባትና ልጅ ሰሙ። ከዛ በኋላ በልጄ ያሉ አባትየው፣ መጀመሪያውም ልክ የነበር ነው እኛንን። ስለዚህ ሁለታችንም በእግራችን እያወራን አህያዋን እየጎተትን እንሂድ ተባብለው ሁለታቸውም ወርደው ተስማምተው በእግራቸው አህያይቱን እየጎተቱ ሄዱ ይባላል። አያችሁ፣ ሰዎች የሚሉት ነገር አያጡም። ምንም ነገር ብትቀይሩ፣ ምንም ነገር ብትለወጡ ባትለወጡ ሰዎች የሚሉት ነገር አይጠፋም። ሰዎች የፈለጉትን እንዲሉ ተዋቸው። ሰዎች የፈለጉትን እንዲናገሩ፣ የፈለጉትን ነገር እንዲያልሙ፣ የፈለጉትን ነገር እንዲተቿችሁ፣ የፈለጉትን ነገር ማለት መናገር እንዲችሉ ፍቀዱላቸው። የፈለጉትን ነገር እንዲያስቡ ፍቀዱላቸው። ምንም ነገር እንዲሏችሁ ፍቀዱላቸው። ገብቷችኋል? ዝም ብላችሁ የመረጣችሁትን ህይወት ኑሩ። I mean የመረጣችሁትን ህልም ኑሩ። ምክንያቱም እንደዚህ የሚያወሩ ሰዎች ወይም ደግሞ ሰዎችን እንዲህ በማለት የሚኖሩ ሰዎች ተመልካቾች ናቸው እንጂ ምንም ስራ የላቸው። ገብቷችኋል? ሰዎችን ከመመልከት ውጭ፣ ሰዎች የሚያደርጉትን ትርኢት ከማየት ውጭ ምንም የራሳቸው ህልም፣ የራሳቸው ኑሮ፣ የራሳቸው የሚቀየሩበት ምንም ነገር የላቸውም። ተዋቸው። ሰዎችን ለራሳቸው ተዋቸው፣ እስከ አመላቸው ተዋቸው እና እናንተ ግን የራሳችሁን ህልም ኑሩ፣ የራሳችሁን ህይወት ኑሩ። ትክክለኛው ነገር ያን ነው እንጂ ሰው ምን ይለኛል ካላችሁ ሰው የተወሰነ ሰው ምንም አይልም። አብዛኛው ሰው ደግሞ የሚለው ብዙ ነገር አለው። ሁሉንም ነገር ይላል። ብናደርገውም ባናደርገውም፣ ብንሰራውም ባንሰራውም የሚሉት በቂ ነገር አላቸው። ሰው ምን ይላል እያላችሁ ተዘፍዝፋችሁ ትቀራላችሁ ወይስ የራሳችሁን ህይወት ትኖራላችሁ? የፈለጉትን ነገር እንዳይሉ ማድረግ አትችሉም። ሰዎች የፈለጉትን ነገር እንዳይናገሩ ማድረግ፣ ሰዎች የፈለጉትን ነገር እንዳያስቡ ማድረግ፣ ሰዎች ስለ እናንተ መልካም ነገር ብቻ እንዲያስቡ ማድረግ አትችሉም። እድሜያችሁን ሙሉ ትደክማላችሁ። እድሜያችሁን ሙሉ ትጨርሳላችሁ። ሰዎችን የሚያስማማ ነገር፣ ሰዎች የሚወዱትን ነገር፣ ሁሉንም ሰው የሚያስማማ ነገር አታገኙም። ማን ነበረ አንተ ቸኮሌት አይደለህም ሁሉም ሰው ሊወድህ አይችልም ያለው? እኔ ቸኮሌት አልወድም እስቲል። ስለዚህ ምንድነው ማለት ነው? ቸኮሌት እንኳን የማይወድ ሰው አለ ማለት ነው። አያችሁ፣ የራሳችሁን ህይወት ኑሩ። ሰዎች የሚሉት በቂ ነገር አላቸው እና ደግሞ ምንም ስራ የላቸው። ጥሩ ብትሆኑም አስመሳይ ሊሏችሁ ይችላሉ፣ ባትሆኑም ክፉ ይሏችኋል። So choose the best እና ደግሞ ትክክለኛውን ህይወት ሚዛናዊ ሆናችሁ በፈጣሪ ፊት ሲታይ መልካም ነው ወይ የሚለውን አስባችሁ ሚዛናዊ ሆናችሁ መኖር ብቻ ነው። ሰዎችን እስካልበድላችሁ፣ ሰዎችን እስካልነካችሁ፣ የሰዎችን ነገር እስካልወሰዳችሁ ድረስ ሰዎች የፈለጉትን እንዲሉ ተዋቸው። የፈለጉትን እንዲናገሩ ፍቀዱላቸው። ከኋላችሁ እንዲያሟችሁ ፍቀዱላቸው። በቃ እናንተ ስራችሁን ስሩ። እናንተ ራሳችሁ ላይ ትኩረት አድርጉ። እናንተ ህልማችሁ ላይ ትኩረት አድርጉ። ያኔ ደግሞ ይቀየራሉ። አሁን እንደዚህ ሁሉ የተናገሩ ሰዎች ስትቀየሩና ትልቅ ቦታ ላይ ስትደርሱ የመጀመሪያ አጨብጫቢ እነሱ እንደሆኑ ታውቃላችሁ። ቆመው የሚያጨበጭቡላችሁ እነሱ ናቸው። በነገራችን ላይ ድሮም ጎበዝ ነበር ብለው የሚያጨበጭቡት እነሱ ናቸው። እመኑ። መጀመሪያ እንድትቀየሩ ያልፈለጉ ሰዎች፣ መጀመሪያ ሁሉን ነገር የተናገሩ ሰዎች፣ ምን ይላሉ ብላችሁ የፈራችኋቸው ሰዎች ለእናንተ ምንም አይጠቅሟችሁም። በነገራችን ላይ የሚያግዟችሁ ነገር የለም። ብትወድቁ ወደቀች ደግሞ ወደቀች፣ ችግር ብታወሩ ይኸው ችግር ነው የምታወሩ፣ እረ በድንግል ስም ዘላለሟን ችግር ነው የምታወሩ ነው የምትባሉት እንጂ ማንም ሰው ስለ እናንተ ችግር ሊረዳችሁ አይችልም። አርፋችሁ ስራችሁን ስሩ። እሺ፣ አርፋችሁ ህልማችሁን ኑሩ። አርፋችሁ እኖራለሁ፣ እሰራለሁ፣ አደርገዋለሁ ብላችሁ ያሰባችሁትን አድርጉ። Who care you? ማነው ስለ እናንተ ግድ የሚሰጠው ሲጀምር? ማነው ስለ እናንተ ይህን ያህል ይጨነቃል ብላችሁ የምታስቡት? ማለት ማንኝ ብላችሁ ነው የምታስቡት? ዝም ብላችሁ ስራችሁን ስሩ። እሺ፣ ሰዎች የሚሉት በቂ ነገር አላቸው። I know፣ ግን ደግሞ እኛ ማድረግ የምንችለውን ብቻ ነው።
አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። የዛሬ ፕሮግራማችን አጭር ነች። ሰው ምን ይላል የሚለውን እንድታስቡት ብቻ ነው የፈለግኩት። ሰው ሰው ምንም ማለቱ አይቀርም። ሌሎቹ ደግሞ የተወሰኑት ደግሞ ስለ እናንተ ግድ አይሰጣቸውም እና ጭራሽ ከነመኖራችሁ ራሱ ትዝ ላትሏቸው ትችላላችሁ። ሰው ጭንቀታችሁን አቁማችሁ የራሳችሁን ስራ እንድትሰሩ ወይም ራሳችሁን የምትፈልጉትን ኑሮ እንድትኖሩ፣ ራሳችሁን ሆናችሁ እንድትኖሩ እፈልጋለሁ። ማለት ምኞቴ ነው። ብትረዱት፣ እግዚአብሔርን ብትረዱት፣ እኔ የደከምኩበትን ሰው ምን ይለኛል እያልኩ ስንቴ የደከምኩበትን ነገር ብትረዱት ደስ ይለኛል። ምንም እንደማይልና ደግሞ ምንም የሚሉት ነገር እንደማያጡ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በጣም የሚጠቅማችሁን ወይም ደግሞ በጋራ የምንወያይባቸውን ነገሮች እንፈጥራለን። የእናንተንም ሀሳብ አስተያየት እቀበላለሁ። Comment ኣችሁን በአግባቡ አነበዋለሁ። በሌላ ቪዲዮ፣ በጣም በብዙ ቪዲዮዎች እንገናኛለን። ሰላም ቆዩኝ።